በሁሉም ዘርፍ ሕዝብን ተጠቃሚ የሚያደርግ ስራ እንደሚሰሩ የኮምቦልቻ ከተማ አስተዳደር የመንግስት የስራ ኃላፊዎች ገለጹ። የኮምቦልቻ ከተማ አስተዳደር ብልጽግና ፓርቲ የ6 ወር እቅድ አፈጻጸም ግምገማና በድህረ ጉባኤ ውሳኔዎች ላይ ከክፍለ ከተማና መምሪያ ኃላፊዎች ጋር ውይይት አካሂዷል። አንተነህ ጸጋዬ ተጨማሪ ዘገባ አዘጋጅቷል።
የኮምቦልቻ ከተማ አስተዳደር ብልጽግና ፓርቲ የ6 ወር እቅድ አፈጻጸም ግምገማና በድህረ ጉባኤ ውሳኔዎች ላይ ከክፍለ ከተማና መምሪያ ኃላፊዎች ጋር ውይይት አካሂዷል። አስተያየታቸውን ለአሚኮ የሰጡ የውይይቱ ተሳታፊዎች ባለፉት ዓመታት የተመዘገቡ ለውጦችን መነሻ በማድረግ በቀጣይ በሁሉም ዘርፍ ሕዝብን ተጠቃሚ የሚያደርግ ውጤታማ ስራ እንደሚሰሩ አመላክተዋል።
መልካሞቹን እንደ ተሞክሮ በመውሰድና በማጠናከር መሻሻል ካለባቸው እና ያልደረስንባቸው እና ያጋጠሙ ተግዳሮቶች ደግሞ ከነዛ ትምህርት በመውሰድ ለቀጣይ ሁለንተናዊ ብልጽግና ሊያረጋግጡ የሚችሉ አቅጣጫዎች ተቀምጠውበታል። ያ ደግሞ ብዙ ትምህርት ወስደንባቸው በበለጠ ደግሞ አጠናክረን የምንፈጽምባቸው እና ትልቅ አቅም ለአመራሩም ለሕዝቡም ሆኖ ያገለግለናል ብለን እናስባለን ማለት ነው።
ልማታችንን ማረጋገጥ መቻል አለብን። ሰላም ከምንም በላይ ነው። ሰላም ከሌለ መስራት አይቻልም። ሰላማችንን ማረጋገጥ አለብን። ገዢ ትርክቶችን መገንባት አለብን። የሚዲያና ኮሚኒኬሽን ስራችን የተሳለጠ ሊሆን ይገባዋል። ፓርቲያችን እስከ ዛሬ ስራዎችን እንኳን ሰርተን በአግባቡ የማንገልጽበት ነው። የህዝብ ግንኙነት ስራችን ደካማ ነው። በቀጣይ ግን የህዝብ ግንኙነት ስራችንን አጠናክረን መቀጠል አለብን። ከመሽኮርመም ወጥተን መናገር መቻል አለብን። መግለጽ መቻል አለብን። ማሳየት መቻል አለብን።
የአገርን ኢኮኖሚ ከማሻሻል አኳያና ዲሞክራሲን ከመትከል አኳያ እንዲሁም ሰው ተኮር ፕሮጀክቶችን ከመተግበር አኳያ በጣም ብዙ የሚባሉ ውጤቶች መጥተዋል እና ይሄ ድሮ ከነበረው በንጽጽር ሲታይ የእውነት የ5 ዓመት ተግባር አይመስልም፣ አሁን በብልጽግና ፓርቲ ዘመን ማለት ነው። እና ብልጽግና ፓርቲ ትልቅ የመፈጸም አቅም እና የሚፈጽሙ አመራሮች እንዲሁም አገርን ከነበረበት ችግር ውስጥ አውጥቶ ወደ ተሻለ ደረጃ የማድረስ መፈጸም የሚችል ቁርጠኝነት ላይ ያለ ፓርቲ መሆኑን ግንዛቤ መያዝ ችያለሁ ማለት ነው።
የኮምቦልቻ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ሙሉጌታ አቢ ባለፉት 2 ዓመት ተኩል ከህዝቡ ጋር በመቀናጀት በከተማዋ በርካታ የልማት፣ የመልካም አስተዳደርና የሰላም ጉዳዮች መከናወናቸውን አንስተዋል።
በክልሉ መልሶ ግንባታ ማቋቋምና መልሶ ግንባታና በከተማ በጀት አድርገን በጣም በርካታ ትምህርት ቤት አድሰናል። አዳዲስ ትምህርት ቤቶች ሰርተናል። ጤና ተቋማትን እንደገና እንዳገግሙ አድርገን አገልግሎት እንዲሰጡ አድርገናል። እሱ ብቻ አይደለም። የብልጽግና ፓርቲ initiative የሚባለውን የመንገድ ዳር የመንገድ የማስዋብ ስራ በየአካባቢው በትንንሽ መሬቶች ላይ ምርት እንዲጨምር የከተማ ግብርና ላይ focus አድርገን ሰርተናል። በዋናነት ደግሞ ከከተማው ባህሪ አኳያ ቆሞ የነበሩ አገልግሎት የማይሰጡ ፋብሪካዎች፣ የኃይል አቅርቦት ችግር የነበረባቸው፣ በውድመት ችግር ምክንያት አገልግሎት የማይሰጡ ፋብሪካዎች ወደ አገልግሎት እንዲገቡ እንደዚሁ ድሀ ተኮር ተግባር የቤት አቅርቦት አቅርበናል። የተማሪ ምገባ ከ4000 በላይ ተማሪዎች ትምህርት ቤት ሄደው መማር የማይችሉ ተማሪዎች እንዲመገቡ ከ16 በላይ ትምህርት ቤት የተማሪ ምገባ የከፈትንበት የባለፈው 2 ዓመት ተኩል የጉባኤ ውሳኔ አድርገን ሰው ተኮር ተግባር ላይ የሰራናቸው ስራዎች ናቸው።
ኃላፊው አክለውም በፓርቲው የተሰጡ አቅጣጫዎች ተግባራዊ የሆኑ ዘንድ ከአባላትና ከመላው ማህበረሰብ መግባባት እንዲፈጠር ይደረጋል ነው ያሉት።
ፓርቲውን የበለጠ የማጠናከር ስራ፣ ሁሉ አቀፍ የማጠናከር ስራ በአባል ቁጥር፣ በጥራት እና በአመራሩ በመፈጸም አቅሙ ፓርቲውን የበለጠ ማጠናከር፣ ሁለተኛ ከልማት አኳያ የሚሰሩ ዋና ዋና የልማት ስራዎች የሚባሉት በየአካባቢው ፓርቲው የሚሰራቸው የሰው ተኮር ተግባራት እና የብልጽግና ፓርቲ የ initiatives የሚባሉት እነሱን የበለጠ የማጠናከር ስራ ይዞ የወጣ እና የቀጣይ አቅጣጫ የያዘ ጉባኤ ነው። አጠቃላይ በጉባኤ ውሳኔዎች የተወሰኑ የትኩረት ነጥቦች አሉ። ከ10 በላይ የሚሆኑ ትኩረት ነጥቦች የሰላም፣ የልማት፣ የፍትህ ተቋማት የማሻሻያ፣ በተለይ ደግሞ ከልማት አኳያ ደግሞ በየአካባቢው ትኩረት የሚደረግባቸው የልማት ስራዎች እነሱን ትኩረት ያደረገና በዚህ ዙሪያ ውሳኔ ያስተላለፈ ጉባኤ ነበር ብሎ መውሰድ ይቻላል።